በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ በክርስቶስ ክርስቲያን ተብላችሁ የተሰየማችሁ አዕይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። የአማላጂቱ የቅድስተ ቅዱሳን የድንግል ማርያም ምልጃ ረድኤት በሁላችን አድሮ ይኑር። ለትንሣኤዋ ለእርገቷ ለፍልሰቷ ያበቃን እግዚአብሔር ለዚች ሰዓትና ጊዜ እንዳደረሰን ለዓመቱ ደግሞ እንዲደምረን የእሱ ቅዱስ ፈቃድ ይደረግልን። ሌሎችም በሌላ እምነት ሆናችሁ ከዚህ ገጽ ትምህርት እናገኛለን ብላችሁ የምትከታተሉ በጠቅላላ ለእናንተም የከበረ ሰላምታዬ ይድረሳችሁ። ባላችሁበት ሁሉ የልዑል እግዚአብሔርን ሰላም እመኝላችኋለሁ። ሀገራችን ኢትዮጵያ መላውን ዓለም ሰላም ያድርግልን። ለሰው ልጆች ሁሉ ፍቅርና አንድነት ይደረግ። በቀራንዮ አደባባይ እጆቹን ለሕማም ዘርግቶ ደሙን ያፈሰሰ ኢየሱስ ክርስቶስ አሁን የምንሰማውን ቃል በልቡናችን ጽላት ይጻፍልን፣ በአእምሯችንም ይቅረጽልን። ዛሬ ልጠይቃችሁ የወደድኩት አንድ ጥያቄ አለ። እመቤታችን አሁን የት ነች? ገነት ወይስ መንግሥተ ሰማያት? ምርጫ ሰጠኋችሁ፣ ሁለት ምርጫ። በዚህ ላይ እንማማራለን። መንፈስ ቅዱስ ለነቢያት፣ ለሐዋርያት፣ ለሊቃውንት ምስጢሩ እንደገለጸ ለእኔና ለእናንተም ይግለጽልን። በረድኤትም በቸርነትም አይለየን። በመጀመሪያ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ዕድሜ ስንት ነበረ? 64። በዚህ ምድር ላይ የኖረችው ዕድሜ 64 ነው። አቆጣጠሩ ልንገራችሁ። ባለፈው የአባ ሕርያቆስን ውዳሴዋን በዕድሜዋ ልክ 64 እንዴት ይጸልይ የነበረውን ወበሳድስና ጸሎተ በእንተ እግዝእትነ ማርያምን እንደገና ደግሞ ውዳሴውን ከሰኞ ጀምሮ እስከ እሑድ ስታስደርሰው ቁጥሩ 64 እንደነበር አይተናል። የዕድሜዋ እንዲህ ነው የምትቆጥሩት፣ ማወቅ ለሚፈልግ ነው። ይሄ አንደኛው በእናት በአባቷ ቤት የኖረችው 3 ዓመት ነው። በቤተ መቅደስ 12 ዓመት ነው። አንድ ላይ ስንት ይሆናል? 15 ይሆናል። ጌታን ጸነሰች። ስንት ወር ጸነሰችው ጌታን? 9 ወር። አሁን ስንት ዓመት አለን ማለት ነው? 15 ዓመት ከ9 ወር ጌታን ስትወልደው ከጌታ ጋር 33 ዓመት ከ3 ወር አብራ ኖረች። በ33 ዓመቱ ከ3 ወር አስተምሮ በቀራንዮ አደባባይ ጌታችን ተሰቀለ። ከሱ ጋር የኖረችው 33 ዓመት ነው። አሁን 33 ዓመትን ከ3 ወር ስትደምሩት 15 እና 33 የሚመጣውን ታውቃላችሁ። 15 እና 33 ከዛ እንደገና 9 ወር ከዛ ደግሞ ከዚህ ስንት ወር አለ? 33 ዓመት ከስንት ወር ነው አብራ ከጌታ ጋር? ከ3 ወር። 3 ወርና 9 ወሩ ምን ያህል ይመጣል? 1 ዓመት ይሆናል። አጠቃላይ ይሄን ስትደምሩት ስንት ይመጣላችኋል? 49 ይመጣላችኋል። ከዛ ጌታችን ኢየሱስ ክርስቶስ በመስቀሉ ላይ ሳለ ለሚወደው እስከ ሞት ድረስ ለታመነው ለቅዱስ ዮሐንስ ወልደ ነጎድጓድ እናትህ እቹት ብሎ ሰጠው። ተመልከቱ። አሁን እናትህ እቹት ልጅሽ ይሄው ብሎ በቃል ኪዳን በመስቀሉ ላይ ሆኖ ከሰጠ በኋላ ዮሐንስ ወንጌላዊም ወደ ቤቱ ወሰዳት ይላል።
ስንት ዓመት ከእሱ ጋር ኖረች? 15 ዓመት ኖረች። 15 እና 49ን ስትደምሩት የእመቤታችን ዕድሜ ታገኛላችሁ። 64 የሆነው በዚህ ነው። የተጸነሰችው ነሐሴ 7 ነው። የተወለደችው ግንቦት 1 ቀን ነው። ያረፈችው ጥር 21 ቀን ነው። ሐዋርያት እየደጋገሙ ስለጾሙት በዚህ በነሐሴ ውስጥ ትንሣኤዋን፣ ፍልሰቷን፣ ዕርገቷን ገልጾላቸዋል። ለእኔና ለእናንተም ገልጾልናል። ስሙ ለዘላለም የተመሰገነ ይሁን። እና ለጥያቄ እኮ ነው የመጣሁት። መልሳችሁ ምንድን ነው? እመቤታችን አሁን የት ነው ያለችው? አራት ቦታዎች ልንገራችሁ። መጀመሪያ አራት ቦታዎች፣ ሁለቱ መልካም፣ ሁለቱ ደግሞ መልካም ያልሆኑ። ሁለቱ መልካም ያልኳቸው ገነትና መንግስተ ሰማያት ናቸው። የእነዚህ ተቃራኒዎች ደግሞ ሲኦልና ገሃነመ እሳት ናቸው። ለምሳሌ ብዙ ጊዜ የተለመደው በተለይ በውጭው ዓለም በፈረንጆቹ life after death የሚል ነው የተለመደው። Life after death፣ ከሞት በኋላ ህይወት። በኦርቶዶክስ በእኛ እሳቤ ግን ትንሽ የምንጨምረዋለን። እንዴት? Life after death፣ life after life ምንድነው? ከሞት በኋላ ህይወትና ከሞት በኋላ ህይወት ከህይወት በኋላ ህይወት ነው ያልኳችሁ። ድንገት በዚህ መልክ ሰምታችሁ ላታውቁ ትችላላችሁ። አራቱ ቦታዎች እንዳልኳችሁ አንደኛ ገነት፣ ሁለተኛ መንግስተ ሰማያት፣ ተቃራኒዎቹ ደግሞ በሶስተኛ ደረጃ ሲኦል፣ በአራተኛ ደረጃ ገሃነመ እሳት አሉ። አሁን ስለ ሲኦልና ስለ ገሃነመ እሳት አይደለም የምናወራው። አሁን ስለ ገነትና ስለ መንግስተ ሰማያት ነው የምናወራው። እና ምን አላችሁ? እመብርሃን ቅድስተ ቅዱሳን ድንግል ማርያም የት ነው ያለችው? ገነት ተዘግታ እንደነበረ ታውቃላችሁ። አዳምና ሔዋን በበደሉ ጊዜ በመጽሐፍ ቅዱስ ታሪክ እንደምታዩት በኦሪት ዘፍጥረት ምዕራፍ 3 ላይ ገነት እንደተዘጋች ትመለከታላችሁ። በተለይ መጨረሻ ቁጥር ላይ የምታገኙት እግዚአብሔር አምላክ አዳምን ከኤድን ገነት አስወጣው ይላል። ገነትንም በኪሩቤል በምትገለባበጥ ሰይፍ አስጠበቃት ይላል። እሱ ጋር ገነት ስትዘጋ ታያላችሁ። ቀጥሎ ደግሞ እንዴት እንደተከፈተች ደግሞ ስታዩ እሱን የምታዩት ደግሞ በሉቃስ ወንጌል ላይ ነው። በሉቃስ ወንጌል ምዕራፍ 23 ላይ የምታዩት ስለ ጌታችን ስቅለት ሲሆን ከሱ ጋር ስለተሰቀሉት ሁለት ሽፍቶች ይነግራችሁና በግራ ያለው እንዴት ጌታ እንደሰደበ፣ በስተቀኝ ያለው ደግሞ በመንግስት በመጣህ ጊዜ አስበኝ እንዳለው ታያላችሁ። እሱም ቁጥር 42 እና ቁጥር 43 ላይ ነው። እሱ ጋር ላንብብላችሁ፣ ተመልከቱት። በቀኝ የተሰቀለው ወንበዴ የነበረው ሰው ጌታችን መድኃኒታችን ኢየሱስ ክርስቶስን ምን አለው? ኢየሱስንም ጌታ ሆይ በመንግስትህ በመጣ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋራ በገነት ትሆናለህ አለው። አሁን ቅድም ያያችሁት የኦሪት ዘፍጥረት የተዘጋው ገነት እንዴት እንደተከፈተ ደግሞ የምታዩት በክርስቶስ ደም በክርስቶስ መስቀል እንደሆነ ታያላችሁ። ምክንያቱም እዛ ዘፍጥረት 3:23 ላይ ስለዚህ እግዚአብሔር አምላክ ከኤድን ገነት አስወጣው የተገኘባትን መሬት ያርስ ዘንድ ይልና አዳምንም አስወጣው ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤድን ገነት ምስራቅ አስቀመጠ የሚል ታገኛላችሁ። መልካም።
አሁን ሁለቱን ጥቅሶች ስተዋቸው ዘፍጥረት ላይ የተዘጋው ገነት በአዲስ ኪዳን በኢየሱስ ደም እንደተከፈተ ታያላችሁ። ከዛ ሁሌ እንደምንሰማው ዛሬ ከኔ ጋራ በገነት ትኖራለህ ብሎታልና ቀጥታ ወደ ገነት እንደገባ ዛሬ ስላለው ገነት ተከፍታለች። እሱ ጋኛ ብዙ ታሪክ አለ፣ ሌሎች አያውቁትም። ሱራፌል ኪሩቤል እንዴት ያንን ሰው እንደተቀበለው መልአኩ ማነህ አንተ እያለ ብዙ ዝርዝር ታሪክ አለን። ለማንኛውም በዛ ገነት ተዘጋች፣ በዚህ ደግሞ በኢየሱስ ደም ተከፈተች። መንግስተ ሰማያትስ? መንግስተ ሰማያት የምትሰጠው ክርስቶስ ሕያው አምላክ ዳግም መጥቶ ለፍርድ የዘላለም መንግስትን ውረሱ ብሎ እናንተ አባቴ ብሩካን ሲል ያኔ መንግስተ ሰማያት ትሰጣለች። በግራ ያሉትን እናንተ ርጉማን ከኔ ወግዱ ሲል ያኔ ወደ ገሃነመ እሳት ያልፋሉ። በገነት የነበሩት ገነት የመቆያ ስፍራ ናት፣ ወደ መንግስተ ሰማያት። ሲኦል የመቆያ ስፍራ ናት፣ ከዛ ወደ ገሃነመ እሳት። በማቴዎስ 25:31 ጀምሮ ያያችሁት ወይም መጨረሻ ላይ የምታዩት ቃል የዘላለም ሕይወት ውረሱ የሚለው መንግስተ ሰማያት ተብላ የምትጠራዋ ነች። ስለዚህ አሁን ቅዱሳን በጠቅላላ ያሉት የት ነው? ለምሳሌ አብርሃም የት ነው? ይስሐቅ የት ነው? ያዕቆብ የት ነው? ጴጥሮስ የት ነው? ጳውሎስ የት ነው? ዮሐንስ መጥምቅ የት ነው? የእነዚህ ነፍሳት የት ነው ያለችው? በነፍስ ነው ያሉት እነዚህ ከነስጋቸው በብሔረ ሕያዋን ያሉ እንደ ኤልያስ በቴስቢ ዘገለዓድ የነበረው ያ ቀናኢ የእግዚአብሔር ነቢይ፣ እንደ ዮሐንስ ወንጌላዊ ያሉት፣ ያ ደግሞ የመጀመሪያው መጽሐፍ ሄኖክ የጻፈ ሄኖክ ከነስጋቸው አሉ። አሁን የእመቤታችን ነገርን ስንነጋገር እመቤታችን የት ነው ያለችው? የኛ የኦርቶዶክስ ትምህርት ምን ይላል? ስለሌላው አያገባኝም፣ የፈለጉትን ይበሉ፣ ምን ጨነቀኝ። እኛ ደግሞ እውነተኛይቱን ትምህርታችን የተነገረንን ይዘን እንሄዳለን። ብዙ ሰዎች ላይስማሙ ይችላሉ። በእኛ በኦርቶዶክስ ትምህርት አይስማሙም። ሰይጣንም አይስማማም። በነገራችን ላይ ሰይጣን አይስማማም፣ ከኛ እምነት ጋር በፍጹም አይስማማም። እኛ ኢየሱስ ክርስቶስ አምላክ ነው ነው የምንለው። እሱ ደግሞ ጭራሽ እንደለመደ ነፍሱን ከስጋው ሊለይ በሌሎቹ እንደለመደ ወደ መስቀሉ ተጠጋ ይላል። ሲፈትነው በቆሮንቶስ ምድረ በዳ ይታያል። አላወቀውም። ታዲያ የእመቤታችን ጉዳይ አሁን በሱባኤ ውስጥ በፍልሰታ ውስጥ ብዙ ጊዜ የምታዩት ስለ እመቤታችን ይነገራል። እርገቷ፣ ፍልሰቷ፣ ትንሣኤዋ እየተባለ ነው የሚነገረው። ይህንን በተለያየ መልክ ኦርቶዶክሶች ይቀበሉታል፣ ካቶሊኮች ይቀበሉታል። አሁን ግን ለየት ያለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሳቤና እምነት ነው የምነግራችሁ። ድንግል ማርያም የት ነው ያለችው? ገነት ወይስ መንግስተ ሰማያት? ይህን ጥቅስ እዩት። ልበ አምላክ ዳዊት የተናገረው መዝሙር 44 በቅንፍ 45 ቁጥር 9። እሱ ጋር የምታዩት ቃል አለ። እሱ ጋር የምታዩት ቃል የሚነግራችሁ ምንድን ነው? እመቤታችን ቅድስት ድንግል ማርያም በእግዚአብሔር ቀኝ እንዴት እንዳለች የምታዩበት ነው። እሱ እያያችሁት ያለ ጥቅስ ንግስቲቱ ነው የሚለው። በብዙ ይተረጎማል። በነገራችን ላይ እኛ በብዙ ነው የምንተረጉመው፣ በተለያየ መንገድ እንተረጉመዋል። አንዱ ዋናው ትርጉማችን ግን ወትቀውም ንግስት በየማንከ በአልባሰ ወርቅ እጹፍት ወህቡርት የሚለው ይሄ ቃል የእመቤታችን ቀን ምስማክ እናደርገዋለን፣ እንሰብከዋለን፣ ትምህርት እናስተምርበታለን። ዋና የኦርቶዶክስ ምልክታችን ነው። እሱን የምታዩትን እንዴት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እመቤታችንን ወደ መንግሥተ ሰማያት እንዴት እንዳስገባት እንዲህ የሚል አለ፣ በቤተክርስቲያናችን ያለ ቃል አለ። ወናዘዛ እግዚእነ ሎቱ ስብሐት፣ ምስጋና ይግባውና ለጌታችን እንዘ ይብል ንኢ ሀቤየ ኦ ወላዲትየ ፍቅርት ከመ አዕርጊ ሀበ መንግሥተ ሰማያት ዘለዓለም የሚል ቃል አለ። በእኛ አሁን ያልኳችሁ ከመ አዕርጊ ሀበ መንግሥተ ሰማያት ዘለዓለም ያለው ልጄ ወዳጄ ብላ የምትጠራውን ልጇን ኢየሱስ ክርስቶስ እንዴት እርሱ ደግሞ እናቴ እምየ ወላዲትየ እያለ እንዴት እንደሚጠራት ትመለከታላችሁ። አሁን እሱ ጋር ያለውን ቃል መዝሙረ ዳዊት ላይ በቤተክርስቲያናችን ወዳዊት አቡሃ ወደሳ እንላለን። ወዳዊት አቡሃ ወደሳ እሱ ላይ ተጻፈው ማለት ነው። በመዝሙር እንዘይብል እሱን ነው የምናነሳው። መዝሙር 44 በቅንፍ 45 ቁጥር 9 ወትቃወም ንግሥት በየማንከ በአልባሰ ወርቅ ዕጹፍት ወኅሩት እያልን የምናነሳው ይህንን ነው። መልካም። ስለዚህ አሁን እመቤታችን የት ነው ያለችው? እናቴ ወላጄ ነይ ብሎ ወደ መንግሥተ ሰማያት አስገባት። የዛን ጊዜ ነቢያት ሁሉ ደስ አላቸው። የገነት አጽዋት እየሰገዱ እሷ ወደ መንግሥተ ሰማያት ገባች ነው። ስለዚህ ወዳዊት አቡሃ፣ ዳዊት አባቷ ነው። ወደሳ አመሰገናት። ምን እያለ? እንዘ ይብል በመዝሙር እንዘ ይብል በመዝሙሩ ምን እያለ? ወትቀውም ንግሥት በየማንከ እያለ በአልባሰ ወርቅ ዕጹፍት ወኅሩት እያለ። ስለዚህ በዚህ መልክ እመቤታችን ድንግል ማርያም ያለችው በመንግስተ ሰማያት ነው፣ በገነት አይደለም፣ በመንግስተ ሰማያት። ምክንያቱም ስለተነሳች ከነስጋዋ እሷ ዳግም ትንሣኤ አያስፈልጋትም። ተመልከቱ፣ ዳግም ትንሣኤ አያስፈልጋትም። ለዚህ ነው በቤተክርስቲያን ሊቃውንት ትምህርት ሲሰጣችሁ ትንሣኤ ከመወልዳ እየተባለ ሲነገር ይሄ ነው ሚስጥሩ። እንደ ልጇ ባለ ትንሣኤ የምንለው እንደ ልጇ ባለ ትንሣኤ። ተመልከቱ፣ መርገመ ስጋ መርገመ ነፍስ የለባትም። እንደ ልጇ ባለ ሞት ሞተች። እሱ እኮ መርገመ ስጋ መርገመ ነፍስ የለበትም። ሀብተ ስጋ ሀብተ ነፍስ የሚሰጥ እኮ ነው። ንጹሐ ባህሪ ነው። ለስም አጠራሩ ክብር ምስጋና ይግባው ሎቱ ስብሐት። ትንሣኤ ከመወልዳ ስንል እንደ ልጇ ትንሣኤ ስንል እሷ ተነስታ አሁን የት ነው ያለችው? በልጇ ቀኝ ነች እመቤታችን። የት? መንግስተ ሰማያት። ተመልከቱ። ወነበረት፣ ተመልከቱ፣ ወነበረት በየማነ ወልዳ፣ በየማነ ወልዳ ማለት በየማነ ወልዳ በልጇ ቀኝ። ደግሞ ወልዳ ብቻ ብሎ አያበቃም። ወነበረት በየማነ ወልዳ ወአምላካ። ተመልከቱ። አሁን ብዙ ጊዜ የኦርቶዶክስ ትምህርት ማጣም የሚፈልጉ ከሃዲያን ሰዎች የማይገባቸውን ነገር ነው ሲያወሩ የሚከርሙት። እኛ የምንለው ምንድን ነው? ተመልከቱ። ወነበረት በየማነ ወልዳ ወአምላካ። የት ነው ያለችው ድንግል ማርያም? በልጇ እና በአምላኳ በፈጣሪዋ ቀኝ። ኢየሱስ ፈጣሪዋ ነው። የሚያስደንቀን እኮ እሱ ነው። ድንግል ፈጣሪዋን ወለደች እኮ ነው የሚያስደንቀን። ድንቅ እኮ ነው የእመቤታችን ነገር። ይሄ እኮ ነው የሚገርመን እኛ። መላእክት የገረማቸው፣ ነቢያት የገረማቸው፣ ሐዋርያት የገረማቸው፣ ቅዱሳን የገረማቸው፣ ሊቃውንት የገረማቸው፣ ዛሬም ኦርቶዶክሶች እንገረምበታለን። የማይገረሙ አሉ። እኛ ደግሞ እንገረማለን። ድንግል ፈጣሪዋን ወለደች እያልን እንደነቃለን፣ መንክር እንላለን። አቤት የእግዚአብሔር ስራ እንላለን። አሁን ምንድነው የሚለን እዚህ? እመቤታችን የት ነች? መንግስተ ሰማያት ነች። ወነበረት በየማነ ወልዳ ወአምላካ፣ በፈጣሪዋ በልጇ ቀኝ በአብይ ስብሐት ነው። ደግሞ ትንሣኤ ከመወልዳ ነው። እርገቷ ሁሉ ስታርግ በውዳሴ በገና እነ ዳዊት መሰንቆ እነ እዝራ መሰንቆ እነ ዳዊት በገናቸውን ይዞ እኮ ነው ሁሉ እየዘመሩላት። ስለዚህ ምን አለ? በአብይ ስብሐት ነው የሚለው። በምን አይነት ሁኔታ? ወድህረ ዐርገት እንዘ ትነብር ዲበ ሰረገላ ኪሩቤል፣ በኪሩቤል ሰረገላ ላይ ሆና እነሆ ካረገች በኋላ እመቤታችን የት ነው የሄደችው? ወነበረት በየማነ ወልዳ ወአምላካ፣ በልጇ በፈጣሪዋ ቀኝ። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ትምህርት ይሄ ነው። እመቤታችን የት ነው ያለችው? መንግሥተ ሰማያት ነች። ከነ ስጋዋ አርጋለች። ዳግም ትንሣኤ ለሷ አያስፈልጋትም። ትንሣኤ ከመወልዳ ተመልከቱ። እግዚአብሔር ይህን ለድንግል ማርያም ቢያደርግላት በዛባት። እናንተስ ደስ አላችሁ ወይስ ተበሳጫችሁ? አሁን ድንግል ማርያም ከልጇ ቀኝ ነች ስላችሁ ደስ አላችሁ? ከአምላኳ ቀኝ ነች። ወነበረት ያለው ካረገች በኋላ ሲያይ በሰረገላ በኪሩቤል ተመልክቶ፣ ምክንያቱም ጌታችንና መድኃኒታችን ኢየሱስ ክርስቶስ አስቀድሞ ምን ብሏል? እናቴ ነይ፣ ስሙ የተመሰገነ ይሁን፣ ነይ እናቴ ብሎ እመቤታችን ቅድስተ ቅዱሳን ድንግል ማርያምን በመንግስተ ሰማያት አኑሯታል። በመንግስተ ሰማያት አሳርፏታል። ከዚህ የተነሳ እኛ ኦርቶዶክሳውያን ትምህርታችን በጠቅላላ በዚህ ላይ ያለ ነው። አጽናናት ወናዘዛ፣ አጽንቶ አጽናንቶ እግዚእነ ጌታችን ሎቱ ስብሐት ምስጋና ይግባውና እንዘ ይብል እንዲህ አለ። እናቱን እመቤታችን ንኢ ነይ፣ ንኢ ነይ። ነገ የምናየው ትምህርት ንኢ ርግቤ ሰናይት የሚል ነው። እነ ሶሎሞን ያሉትን ያሬድ የደገመውን እንደገና ደግሞ አሁን ነገ በእሁድ ሰንበት እኛ የምንለው እሱን የሚመለከት ነው። ንኢ ሀቤ ወደ እኔ ነይ፣ ኦ ወላዲትየ ወላጄ እናቴ ሆይ፣ እናቴ ሆይ። ተመልከቱ። ኦ ወላዲትየ እናቴ ሆይ ፍቅርት አላት ደግሞ። አቤት ኦ ወላዲትየ ፍቅርት የተወደድሽ፣ እኔ ስጋሽን ነፍስሽን ለተዋህዶ የመረጥኩት የወደድኩሽ፣ ምእመናን የሚወዱሽ፣ እኔ እናቴ ብዬሽ እነሱም እምነ የሚሉሽ፣ እህቶሙ ለመላእክት የተባልሽ፣ ትንቢቶሙ ለነቢያት የተባልሽ፣ ሞገሰ ስብከቶሙ ለሐዋርያት የተባልሽ፣ እሞሙ ለሰማዕት የተባልሽ ኦ ወላዲትየ ፍቅርት አላት ኢየሱስ። ንኢ ሀብዬ ነይ ወደ እኔ አላት። ወዴት? በመንግስተ ሰማያት ያኖራት ዘንድ። ሲያሳርጋት ሲያነሳት እኮ ከማዕርጌ አላት፣ ነይ አሳርግሽ ዘንድ ወዴት? ሀበ መንግስተ ሰማያት፣ ሀበ መንግስተ ሰማያት። እመቤታችን ጽኒት በድንግልና ስርጉት በቅድስና ጸጋውን ክብሩ እንዳይነሳን ከልጅሽ ከወዳጅሽ አማልጅን የምንለው በቃል ኪዳኗ ለዘላለም ስለምታማልደን ነው። ሕያው የሆነ ቃል ኪዳን አላትና። ድንግል ማርያም የት ነች? በልጇ ቀኝ፣ በአምላኳ ቀኝ በመንግስተ ሰማያት ናት። ትንሣኤ ከመወልዳ የሚያሰኘው ይሄ ነው። የሰማነውን በልቡናችን ያሳድር። ከተጠቀማችሁበት ትውልድ እንዳይጠፋ ሌላውም ሰው አንድ በአፍ አዳርሱ። የሰማችሁትን በአፋችሁ ተናገሩ። ሁለት ደግሞ በዚህ በምትጠቀሙበት ኮምፒውተሩ ደግሞ share እና like አድርጉ። በጣም የምደግፈው አንዱ like ና share ታደርጋላችሁ። በአፋችሁ ደግሞ የሰማችሁትን እንድትናገሩ ፈልጋለሁ። ምስክርነት ነው። ዝም ብላችሁ አታብቁ። ቢያንስ ለምታዩ የሰማችሁ ይስማችሁ፣ ያልሰማችሁ ይተው። እናንተ ግን ተናገሩ። Like ና share ስታደርጉ ለማታውቁት ለጓደኞቻችሁ ነው የምታደርጉት። ለምታውቁት ሰው ደግሞ በአፍ ንገሩት። አዲስ የመጣችሁ ሰዎች ደግሞ subscribe አድርጉና የእግዚአብሔር ቤተሰብ ሆናችሁ አብረን እንማማራለን። ድንግል ማርያምን ያልጠራ ነቢይ ያልጠራ ሐዋርያ የለም። ንግስቲቱ በቀኝ ትቆማለች፣ በወርቅ ልብስ ተጎናጽፋ ተሸፋፍና ትቆማለች። አንድ፣ በቀኝህ በክብር ትቆማለች። ሁለት፣ ትቆማለች፣ በሰጣት ክብር ጸንታ ትገኛለች። ሶስት፣ ትቆማለች፣ ከሌ ቆመልኝ፣ ለኔ ላንተ ላንቺ ድንግል ማርያም ትቆምልናለች በምልጃዋ በልጇ ፊት። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያሉ አምላክ ክብር ምስጋና ይግባው። ሀገራችንን በረድኤት በቸርነት ይመልከትልን። መላውን ዓለም ሁሉ ሰላም ያድርግልን። የሞቱ ዘመዶቻችሁን ሁሉ ያጽድቅላችሁ። የታመሙትን በደዌ ዳኛ በአልጋ ቁራኛ የተያዙትን ይፈውስ። እዚህም ውስጥ ሆናችሁ ጤና ላጣችሁ እግዚአብሔር ጤናውን በረከቱን ረድኤቱን ይስጣችሁ። አነሳስቶ ያስጀመረን አምላክ እንደገና ደግሞ ያስፈጸመን አምላክ አሁንም ደግሞ በልቡናችን ጽፎ በአእምሯችን ቀርጾ እሱም ብቻ አምልከን እንድንኖር በእውነተኛይቱና ርቲት ሃይማኖት ኦርቶዶክስ ተዋሕዶ እምነታችን ጸንተን እስከ መጨረሻይቱ እቅታ እንድንኖር በረከቱና ኃይሉ ከኛ ጋር ይሁን። ነገ እጅግ በጣም ረቂቅ የሆነ ነገር ነው የምናየው። ቅድም በጠቀስኩላችሁ ርዕስ ንኢ ርግቤ በጣም ወሳኝ ጥያቄ አለኝ። በተለይ ኦርቶዶክሱም ይጠየቃል፣ መልሱን አውቀዋለሁ። የኦርቶዶክስን ግን በሌላም እምነት ውስጥ ያሉ ሰዎች ለዚህ መልስ እንዲሰጡኝ እፈልጋለሁ። ነገ ደግሞ በቸር ያገናኘን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አባ ኤፍሬምን በብርሃን መስቀል የባረከች ድንግል ማርያም እሷ ትባርካችሁ እንጂ እሷ ትባርካችሁ። ልጇ ወዳጇ ኢየሱስ ሁለቱን ዓሣ አምስቱን እንጀራ ባበረከተበት እጁ ያ እጅ በእናንተ ቤት ገብቶ ፍጹም በረከትን ይስጣችሁ። አሜን። ሰላም ሁኑልኝ።
የሃይማኖታችንን ምስጢር ለመረዳት ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጠንቅቆ ለማወቅና የዓለም ቤተክርስቲያናትን በትክክል ለመረዳት
ይህንን የመምህር ዶክተር ዘበነ ለማ የ YouTube channel subscribe ያድርጉ።
የደውሉን ምልክት በመጫን ቪዲዮዎች በፍጥነት እንዲደርሶት ያድርጉ።
በህሊናዎ የሚመላለሱ መልስ ያላገኙላቸው ጥያቄዎች ካለዎት፣
የኢትዮጵያ ቤተክርስቲያንን ታሪክ ለመረዳት እንዲሁም የዓለም አብያተ ክርስቲያናትን ታሪክ ለማጥናት፣
ከክርስትና ጋር የተያያዘ ማህበራዊ ጉዳይ ካለዎት፣
የተዋህዶ እምነታችንን በስፋት ለመማር፣
የተለያዩ ወቅታዊ የቤተ ክርስቲያን ጉዳዮችን ለማወቅ
ይህንን የመምህር ዶክተር ዘበነ ለማን YouTube channel subscribe ያድርጉ።
የደውሉን ምልክት በመንካት ቪዲዮዎቹን በፍጥነት እንዲደርሱ ያድርጉ።